السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 14 የኡሱል አልኢማን ወይም የእምነት መሰረቶች ትምህርታችን። قال المؤلف رحمه الله تعالى: وفي صحيح مسلم፣ ኢማሙ ሙስሊም ሰሒሓቸው ላይ عن عائشة رضي الله عنها ከዓይሻ በዘገቡት ሐዲስ ተገኝተዋል፣ ተላልፈዋል። قالت እናታችን አይሻ አሉ፣ ዱዕየ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተጠሩ፣ ኢላ ጀናዘቲ ሶቢይን ወደ ሕፃን ልጅ ጀናዛ፣ ሚነል አንሳር ከመዲና ሰዎች የሆነ ሕፃን ልጅ ሞቶ ሶላተል ጀናዛ እንዲሰግዱ ተጠሩ። ፈቁልቱ እኔ ያልኩኝ አሉ እናታችን አይሻ፣ ጡባ ለሁ ይህ ዛሬ የሞተው ሕፃን ልጅ ጀነት አለለት፣ አኼራ ላይ እረፍትና የተመቻቸ ኑሮ አለለት ታድሎ አልኩኝ አሉ። ዑስፉር ሚን ዐሳፊር ልጀና ይህ ሕፃን ዛሬ የሞተው ሕፃን ከጀነት እርግቦች አዋፍና በራሪዎች መሃል አንዱ ይሆናል። ምክንያቱም ለም ያዕመል ሱአን መጥፎ ሥራ ሰርቶ አያውቅም፣ ወለም ዩድሪክሁ ወንጀልንም አላገኘም። ወንጀል የሚሰራበት ዕድሜ አልደረሰም። ወንጀል ምን እንደሆነም ሳያውቅ ነው የሞተው አልኩኛል። ፈቃለ ነቢዩ ሰላቱ ወሰላም አሉ፣ አወ ገይረ ዛሊከ ያ ዓኢሻ፣ ዓኢሻ ሆይ ከዚህ ውጭ የሆነ ሌላ ንግግር ብትናገሪ አይሻልም ነበር? ነገሩ ከዚህ ተቃራኒ ነው። ኢነላሃ አላህ ኸለቀ ልልጀነቲ አህላ ለጀነት ነዋሪዎችን ወራሾችን ፈጥሯል። ኸለቀሁም ለሃ ለሷ ፈጥሯቸዋል። ወሁም ፊ አስላቢ አባኢህም የአባቶቻቸው የወላጆቻቸው ጀርባ ውስጥ ያሉ እነዚህ የጀነት ናቸው ብሎ አዘጋጅተዋል። ወኸለቀ ሊናሪ ለእሳትም ፈጥሯል። አህለን ነዋሪዎችን ኸለቀሁም ለሃ ለእሳት ፈጥሯቸዋል። ወሁም ፊ አስላቢ አባኢህም የወላጆቻቸው ሱልብ ላይ ጀርባ ላይ ያሉ ገና ሳይፈጠሩ አዲስ እንደተፈጠረ ወንጀል ሳይሰራ የሞተ ሕፃን ልጅ ስለሆነ ነው አንቺ ታድሎ የጀነት እርግብ የጀነት ሰው እያልሽ ነው። አላህ ግን ገና ወደ እናት ማህፀን ሳይሸጋገሩ በፊት የወላጅ አባታቸው ጀርባ ላይ የዘር ፈሳሽ እያሉ ከዛ በፊትም እነዚህ የጀነት ናቸው እነዚህ የጀሃነም ናቸው ብለዋልና እርግጠኛ ሆነሽ የጀነት እርግብ ነው፣ ጀነት ላይ የበረረ ፍራፍሬዎችን የበላ ይኖራል፣ ታድሎ አትበያ። ይህ ሐዲስ ከቀደር ጋር ከጥንት የአላህ ተባረከ ወተዓላ እውቀትና ውሳኔ ጋር ተያያዥ የሆነ ሐዲስ ነው። አይሻ ረዲየላሁ ዐንሃ ሕፃን ልጅ ሞቶ የአንሷር የመዲና ሰዎች የሶሓባ ልጅ የሆነ ሕፃን ልጅ ሞቶ ነቢዩ ሰላቱ ወሰላም ሶላተል ጀናዛ ለመስገድ ሲጠሩ ሟቹ ሕፃን በመሆኑ ብቻ ታድሎ የጀነት ሰው ነው አሉ። ዱንያ ላይ ረዥም ጊዜ ኖሮ ወንጀል ባለመስራቱ ብቻ። ዱዒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢላ ጀናዘቲ ሶቢይ፣ ሶቢይ ብለው ማለት ጡት የሚጠባ ሕፃን አሊያ ደግሞ 10 ዓመት ያልሞላው ህፃን ልጅ ማለት ነው። ከዛ ካለፈ ጉላም ነው የሚባለው። አንዳንዴ ሶቢይ የሚሉት ጡት ለሚጠቡ ህፃናት ነው፣ ወይም ገና ጡት እየጠባ ያለ ህፃን ነው። አሊያ ደግሞ 8 ዓመት 9 ዓመት አካባቢ እድሜ ያለው ህፃን ልጅ ነው። ህፃናትም ላይ ቢሆን ሶላተል ጀናዛ ይሰገዳልና መዲና ላይ ሰው ሲሞት ለነቢይ ይነገራቸው ሄደው ይሰግዱ በነበረው መሰረት ህፃን ልጅ ሞተዋል፣ ጀናዛ ይስገዱ ተብሎ ለነቢይ ሰላቱ ወሰላም ተነገራቸው። ለነቢይ ሲነገራቸው አይሻ እዛ ቦታ ላይ ነበሩና ፈቁልቱ ጡባ ለሁ ዑስፉሩ ሚን ዐሳፊሪ አልጀና አሉ። ጡባ ብሎ ማለት ጀነት ማለት ነው። ጡባ ማለት ጀነት ማለት ነው። ከጀነት ስሞች መሃል አንዱ ነው ጡባ። ወይም ደግሞ ጀነት ውስጥ የሚገኝ በጥላው ስር ፈረሰኛ 100 ዓመት እንኳ ቢጓዝ ጥላው ሊያልቅ የማይችል ግዙፍ ትልቅ የጀነት ዛፍ ነውም ተብሏል ጡባ ማለት። እንደዚሁ ደግሞ ያማረ ህይወት ማለት ነው። ደስታ፣ ሰላም ማለት ነው። አንድ ቃል ይሄ ሁሉ ትርጉም አለው። ጡባ ለሁ ታድሎ ጀነት አለለት። ጀነት ውስጥ የሚገኘው ጡባ የሚባለው የጀነት ዛፍ አለለት። አኼራ ላይ የሰላም የደስታ የረፍት ህይወት አለለት። ምክንያቱም ለም ያዕመል ሱአን ወለም ዩድሪኩ ጭራሽ አላህ የሚጠላውን ሱ መጥፎ ስራ ሰርቶ አያውቅምና፣ ወለም ዩድሪኩ አልደረሰበትምም። ወንጀል መጥፎ ስራ ህፃኑ ላይ አልደረሰበትም፣ ህፃኑም ወደ ወንጀል አልደረሰም። ህፃን ከመሆኑ አንፃር ወንጀልን አያውቅም፣ ተንኮል አይሰራም። በአንዳንድ ዘገባዎች ወለም የድሪ ብሂ ተብሏል። ወለም ዩድሪኩ በሚለው ፋንታ ወለም የድሪ ብሂ ጭራሽ ወንጀልንም አያውቅም ነበረ። ህፃናት እንደሚታወቀው ሸር ተንኮል የሚጀምሩት ከ10 ዓመት በኋላ ነው። ከዛ በፊት ባለው ውስጣቸው ንጹህ ነው። አንዳንድ ጥፋቶችን ሊያጠፉ ይችላሉ። ጥፋት መሆኑን ፈልገው አይሆንም ብዙ ጊዜ። ምንም እንኳ አሁን ላይ ሸር ተንኮል ከመብዛቱ የመጣ አዋቂዎች ከመበላሸታቸው የመጣ ከወላጆች ከታላቆቻቸው እያዩ ከ10 ዓመት በፊት ተንኮል ወንጀል የሚሰሩ ህፃናት ቢኖሩም ነገር ግን አላህ ዘንድ ወንጀለኛ የሚባለው አንድ ሰው ወንጀል መሆኑን አውቆ ማጥፋት ፈልጎ ሲያደርግ ነው። ሐዲስ ላይ ነቢያችን ሰላቱ ወሰላም ሩፊዐ አልቀለሙ ዐን ተላታ መላኢኮች የሚጽፉበት ብዕር ከሶስት ሰዎች ላይ ተነስቷል፣ ታግዷል፣ አይጽፍም ብለው ከዚህ አንዱ ሕፃን ለአካለ መጠን እስኪደርስ ድረስ የሚሰራው መጥፎ ስራ መላእክት አይጽፉበትም ብለዋል። ይሄን ታሳቢ በማድረግ ሰብይ ነው በዛ ላይ የሞተው። ጡት የሚጠባ ሕፃን ሊሆን ይችላል። 8 ዓመት 9 ዓመት አካባቢ ዕድሜ ያለው ሕፃን ሊሆን ይችላልና ወንጀል አልሰራም፣ ታድሎ ጀነት አለለት፣ ሰላም አለለት። ጀነት ላይ ነፍሱ እንደ ዑስፉሮች እርግቦች እየበረረች የጀነት ፍራፍሬዎችን ትበላለች፣ ቅያማ እስኪቆም ከቤተሰቦቹ ጋር እስኪገናኝ ጀነት እስኪገባ ድረስ አሉ አይሻ። ይህ የእናታችን አይሻ ረዲየላሁ ዐንሃ ግምት ነበር። ነቢ ግን ዓለይሂ ሰላቱ ወሰላም በዚህ አልተስማሙም፣ ይሄን አላጸደቁም። ፈቃለ ስለዚህም አሉ አወ ገይረ ዛሊከ ያ አዒሸቱ፣ አይሻ ሆይ ሌላ ነገር ብትናገሪ ሌላ ነገር ብትይ አይሻልም? ነገሩ ከዚህ በተቃራኒው ነው፣ እንዳልሽው አይደለም። አወ ገይረ ዛሊክ ነገሩ ከዚህ ውጪ ነው፣ አንቺ እንዳልሽው አይደለም። ምክንያቱም ኢነላሀ ኸለቀ ሊልጀነቲ አህላ ለጀነት ነዋሪዎችን ወራሾችን ፈጥሮላታል። መቼ? ኸለቀሁም ለሃ ወሁም ፊ አስላቢ አባኢህም የአባቶቻቸው ጀርባ ላይ ያሉ እንደሚታወቀው የሰው ልጅ ከዘር ፈሳሽ ነው የሚፈጠረው። የወንድ የዘር ፈሳሽ ደግሞ የሚኖረው የጀርባ አጥንት አካባቢ ላይ ነው። የኽሩጁ ሚን በይኒ ሱልቢ ወተራኢብ እንደሚለው ቁርአን። ሱልብ ማለት የወንድ ጀርባ ወገቡ ማለት ነው። ተራኢብ ማለት ደግሞ የሴት ልጅ ደረት አካባቢ ማለት ነው። ከአንገት እስከ ደረት አካባቢ ያለው የሰውነት ክፍል ተራኢብ ይባላል። ከሴት ከወንድ ልጅ የዘር ፈሳሽ ተቀላቅሎ ነው የሰው ልጅ የሚፈጠረውና ከወንድ ልጅ ሱልብ ከጀርባው፣ ከሴቶች ተራኢብ ከደረት ከአንገት ከጡት አካባቢ ምንጩ መነሻው ከሆነ የዘር ፈሳሽ ነውና የሚፈጠረው። በዋነኝነት አብዛኛው የዘር ፈሳሽ ከወንድ በመሆኑ خلقهم في أصلاب وهم في أصلاب آبائهم ገና የአባቶቻቸው ሱልብ ላይ የዘር ፈሳሹ የወንዱ ጀርባ ላይ ያለም የጀነት ተብለው ተዘጋጅተዋል። ወኸለቀ ሊናሪ አህላ ለእሳትም ነዋሪዎች ተፈጥረዋል፣ ተዘጋጅተዋል። ኸለቀሁም ለሃ ወሁም ፊ አስላቢ አባኢሂም ወጥተው ወንጀሉን ከሰሩ በኋላ ሳይሆን ሁኔታው የሚወሰነው ገና የአባቶቻቸው ጀርባ ላይ ያሉ ሰማይና ምድር ከመፈጠራቸው በፊት ነፍሳቸው ሩሓቸው አላህ አናግሯት ከሱ ጋር አስተዋውቋታል። ያኔ ድሮ የተወሰኑት እነዚህ የጀነት ናቸው፣ እነዚህ የጀሃነም ናቸው ብሏል። ከአሁን ቀደም ባብራራ ነው መሰረት ያኔ እነዚህ የጀነት ስለተባሉ ምንም ሳይሰሩ ሰተት ብለው ጀነት ይገባሉ። እነዚህ የእሳት ስለተባሉ ምንም ሳይሰሩ ተገፍትረው እሳት ይገባሉ ማለት አይደለም። መጨረሻቸው ምን እንደሚሆን አውቆ አላህ ያኔውኑ ወስነዋል ማለት ነው። ስለዚህ አይሻ ረዲየላሁ ዐንሃ ሕፃን ልጅ ነው፣ ወንጀል ሰርቶ አያውቅም፣ ደርሶበትም አያውቅም፣ ታድሎ የጀነት ሰው ሲሉ ነገሩ በዚህ መልኩ ብቻ አይደለም መታየት ያለበት። ወንጀል እኛ የምናውቀውን ወንጀል ስላልሰራ ብቻ አይደለም። ሰዎችን ሁኔታቸውን፣ ሓላቸውን አላህ በሚያውቀው መሰረት ይህ የእሳት ነው፣ ይህ የጀነት ነው ብሎ አላህ ወስኗል። በመሰረቱ ወላጆቻቸው ሙስሊም የሆኑ ህፃናት የጀነት ናቸው የሚል ስምምነት አለ። ስምምነቱ ላይ በትንሹ ኺላፍ ቢኖርበትም እጅግ በጣም ብዙሃኑ የፊቅህ የሐዲስ ሊቃውንት ወላጆቹ ሙእሚን ሙስሊም የሆኑ ህፃን በህፃንነት ዕድሜ ሶቢይ ያለ ከሞተ፣ ወንጀል ሳይሰራ ከሞተ የጀነት ነው ብለን ነው የምናምነው ብለዋል። ይሄ የዐቂዳ ክታቦች ላይም ተዳስሷል። ወኑእሚኑ ቢአነ አጥፋል አልሙስሊሚነ ፊል ጀነቲ የሚሉ ርዕሶች አሉ ከፍ ያሉ የዐቂዳ ክታቦች ላይ። የሙስሊሞች ህፃናት ወላጆቻቸው ሙስሊም የሆኑ ህፃናት በህፃንነት ዕድሜ ላይ ከሞቱ የጀነት ናቸው ብለን እናምናለን፣ በጥቅሉ ማለት ነው። በተናጠል በግለሰብ ደረጃ የገሌ ልጅ በ3 ዓመቱ ሞተ ታድሎ የጀነት ነው ያለን አናወራም። በ2 በ3 ዓመቱ ስለሞተ እሱ የጀነት ነው አንልም፣ ስም እየጠራን ወይም ወላጆቹን እየጠራን። ነገር ግን እንደ ጥቅል የሙስሊም ህፃናት በሙሉ በህፃንነት ዕድሜ ከሞቱ የጀነት ናቸው ብለን እናምናለን። እዚህ ጋር ታዲያ ለምን ነብዩ ሰለላሁ ዐለይሂ ወሰለም አወ ገይረ ዛሊከ ያ አኢሸቱ፣ ነገሩ ሌላ ነው፣ እንዲህ ብለሽ ነው እንዴ የምታምኚው? የአላህ እኮ ውሳኔ አለ እኛ ማናውቀው፣ ጥንቃቄ ልታደርጊ ይገባል። እንዴት ለዚህ ህፃን ልጅ የጀነት ነው ብለሽ ወሰንሽለት ያሉበት ምክንያት ታዲያ ምንድን ነው ካለን ተእዲብ ነው ተብሏል። አይሻን አደብ ማስያዝ ፈልገው ነው። የአኼራ ጉዳይ ነው፣ የገይብ ጉዳይ ነው። በግለሰብ ደረጃ አኼራ ላይ የሚሆነውን አናውቅም። ከዚህ አንፃር አይሻ ቀደም ቀደም እንዳይሉ በአኼራ ጉዳይ በግለሰብ ጉዳይ ፍርድ እንዳይሰጡ አይሻን አደብ ለማስያዝ ነው ነቢ ይሄን ያሉት እንጂ ነቢዩላህ ኢብራሂም ሰባተኛው ሰማይ ላይ እስራና ሚዕራጅ ሌሊት ላይ ነቢ አይተዋቸዋል። ከዙሪያው የሙስሊም ህፃናት ከበውት ኢብራሂም ህፃናትን ሙስሊም በህፃንነት የሞቱ የሙስሊም ልጆችን ሲንከባከብ አየሁ ብለዋል። ለዚህም ነው ሶላተል ጀናዛ ላይ ለህፃናት ዱዓ ሲደረግ ወጅዐልሁ ፊ ከፋለቲ ኢብራሂም ይባላል። በኢብራሂም በነቢዩላህ ኢብራሂም ክብካቤ ስር አድርገው ኃላፊው አባቱ ኢብራሂም እንዲሆኑ አድርግ ይባላል። ሌሎችም ማስረጃዎች አሉ። ህፃናት ወላጆቻቸው ሙስሊም ከሆኑ የጀነት እንደሆኑ የሚያሳዩ፣ የአባቶቻቸውን የወላጆቻቸውን ሃይማኖት እንደሚከተሉ የሚያሳዩ፣ አንዱ ወላጅ ሙስሊም ሌላኛው ወላጅ ካፍር እንኳ ቢሆን ኢስላም ያሸንፋል በሚለው የበላይ ነው በሚለው ተኬዶ ሙስሊም የሆነውን ወላጁን ነው የሚከተለው። በብሔር በዜግነት በመሰል ነገሮች ዱንያ ላይ የሰው ልጅ አባቱን ሊከተል ይችላል። እንደ ኢስላም ግን አባቱ ካፍር ቢሆን እናቱ ሙስሊም እንኳ ብትሆን፣ እናቱ እንኳ ሙስሊም የሆነችው እናቱ እንኳ ብትሆን ዱንያዊ በሆኑ ነገሮች እሷን የማይከተል ከመሆኑ ጋር በሸሪዓ አባቱ ሙስሊም ከሆነ ያለምንም ጥርጥር እሱ ሙስሊም ይባላል። እናቱ እንኳ ሙስሊም የሆነችው እሷ እንኳ ብትሆን ወጪ ማታደርግ በእሷ ስም ማይጠራ እንኳ ቢሆን ከወላጆቹ ውስጥ ሙስሊም የሆነውን ተከትሎ ሃይማኖቱ ይወሰናል። አልኢስላሙ ያዕሉ ወላ ዩዕላ ዐለይሂ፣ እስላም የበላይ ይሆናልና እናቱ እንኳ ብትሆን ሙስሊሟ እሷን ተከትሎ ሙስሊም ይሆናል ነው የሚባለው። ስለዚህ የሙስሊም ህፃናት የጀነት ናቸው ብለን እናምናለን። አይሻን ለምን እዚህ ጋር ተቃወሟት ከተባለ መወሰኗን በግለሰብ ደረጃ ስም ጠርታ የህፃን ታድሎ የጀነት ነው ማለቷን፣ እንደዚሁ የገይብ የአኼራ ጉዳይ ይሄን ያክል መዳፈር ማያስፈልገው ከመሆኑ አንፃር፣ በሌላ በኩል ደግሞ የሙእምን ልጆች የሙስሊም ልጆች ህፃናቶቻቸው በህፃንነት ዕድሜ ከሞቱ የጀነት ናቸው ነው የተባለው። ይህ ዛሬ ሞተ ና ስገድበት የተባለው ህፃን ወላጆቹ ትክክለኛ እስላም ላይ ኢማን ላይ ሆነው ይሞታሉ አይሞቱም፣ ኻቲማቸውን የሚያውቅ የለም። የህፃናት የአኼራ ሁኔታ ከወላጆቻቸው እምነት ጋር ኢማን ጋር የተያያዘ ነውና በጥቅሉ ነው የሙእምኖች የሙስሊሞች ህፃናት የጀነት ናቸው የምንለው። በግለሰብ ደረጃ ስም ያነሳን እሱ የጀነት ነው ካልን የወላጆቹ ማንነት መጀመሪያ መታወቅ አለበት። ስለዚህ በተናጠል የህፃናት ሙስሊምን እንኳ ቢሆን የጀነት ናቸው አንልም። በጥቅሉ ግን ሲባ ላይ ሲገር ላይ የህፃንነት ዕድሜ ላይ የሞቱ ወላጆቻቸው ወይም ከሁለቱ አንዱ ሙስሊም የሆኑ ህፃናትን የጀነት ናቸው እንላለን። ምንም ወንጀል ያልሰራ ህፃንን እንኳ የጀነት ነው አትበይ ካሉ ነብዩ ሰለላሁ ዐለይሂ ወሰለም ከዛ ከፍ ብሎ ኸይርም ሸርም የሚሰራበት ዕድሜ ላይ ኖሮ የሞተ ሰው ወይም በህይወት ያለ ሰው ጥሩ ሲሰራ ስላየን ብቻ ታድሎ እሱ የጀነት ነው የጀነት ሙሽራ ነው ኢላ ገይሪ ዛሊክ አንልም። ጅህልና ነው፣ የአህለ ሱና ወል ጀማዓን አቂዳ አለማወቅ ነው ይሄ የሚያስብለው። እሱ የጀነት ነው እሷ የጀነት ናት የሚባለው ነብዩ ሰለላሁ ዐለይሂ ወሰለም በስም ከመሰከሩላቸው ብቻ ነው። ከዛ ውጭ ያለውን በወስፍ ነው የተመሰከረው። ማንኛውም ልቡ ላይ ኢማን ያለ ጀነት ይገባል ተብሏል። ፈጅርና ዐስርን በአግባቡ የሰገደ ጀነት ይገባል ተብሏል። ጥቅል የሆነ ለሙእምን ሁሉ የሚሰጥ ተስፋ ነው። በዚህ መልኩ ማንኛውም ሙእምን ሙስሊም ዞሮ ዞሮ እስካላሻረከ ድረስ ዞሮ ዞሮ መግቢያው ጀነት ነው እንላለን። በግለሰብ ደረጃ ግን እሱ የጀነት ነው እሷ የጀነት ናት የምንለው ነቢዩ ዓለይሂ ሰላቱ ወሰላም ስም ጠርተው እሱ የጀነት ነው ካሉ ነው። 10ሩ የጀነት ሰዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ጠልሓ ኢላ ገይሪ ዛሊክ፣ አይሻ፣ ዑካሻ በስም የተነገረላቸው አሉ። እነዚህን በስም ከዚያ ውጭ ያሉትን በጥቅሉ ኢማንን ተውሂድን ይዞ የሞተ የጀነት ነው ጀነት ይገባል ብለን ተስፋ እናደርጋለን እንላለን፣ በወስፍ ማለት ነው። وعن ابن عمر رضي الله عنهما عبد الله بن عمر አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ። ኩሉ ሸይኢን ሁሉም ነገር ሰዎች ዘንድ ያለ ምድር ላይ ያለ ነገር በሙሉ ቢቀደሪን በአላህ ውሳኔ እውቀት፣ ፍላጎት መሰረት ነው የሚሆነው። አላህ ሽቶት አውቆት ጽፎት ፈቅዶት ነው የሚሆነው። ሐተል ዐጅዙ ስንፍናና ሽንፈት፣ ወልከይሱ ንቃትና ብልጠትም ሳይቀር አሉ። ሐተል ዐጅዙ ስንፍናና ሽንፈት ደካማነት፣ ወልከይሱ ንቃትና ብልጠትም ጭምር ይሄም ሳይቀር በቀደር ነው። አላህ ተባረከ ወተዓላ የሚያውቀው የጻፈው የወሰነው ነገር ነው። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ኩሉ በሚለው አጥፍ ተደርጎ አልዓጅዙ ወልከይሱ ማለት ይቻላል፣ እንደ ኢዕራብ ማለት ነው። ሸይኢን በሚለው አጥፍ ተደርጎ ደግሞ አልዓጅዚ ወልከይሲ ማለትም ይቻላል። ሁለቱም ያስኬዳል። ሐዲሱን ኢማም ሙስሊም፣ ኢማም ማሊክ ዘግበውታል። አንዳንዶቹ የሱና የሐዲስ መዛግብት ላይ ሐታ አልዓጅዚ ወልከይሲ ተብሎ ضبط ተደርጓል። አንዳንዶች ላይ አልዓጅዙ ወልከይሱ ተብሏል። አልዓጅዙ ከተባለ ኩሉ በሚለው አጥፍ ተደርጎ ነው። አጅዚ ከይሲ ከተባለ ደግሞ ሸይ በሚለው አጥፍ ተደርጎ ነው። ኩሉ ሸይኢን ቢቀደር፣ ሁሉም ነገር በአላህ ውሳኔ መሰረት ነው የሚሆነው። ሰዎች በአንድ ቀን ውስጥ ሊስቁ፣ ሊያለቅሱ፣ ሊከፉ፣ ሊደሰቱ፣ ያልጠበቁት ቦታ ሊሄዱ፣ ካልጠበቁት ሰው ጋር ሊገናኙ፣ ብዙ ነገር ሊያጠፉ፣ ብዙ ነገር ሊያስተካክሉ ይችላሉ። ይሄ ሁሉ በድንገት የሆነ ነገር የለም። አላህ ተባረከ ወተዓላ አውቆት፣ ጽፎት፣ ሽቶት፣ ፈቅዶት አስገኝቶት ነው የሚሆነው። በድንገት ከገሌ ጋር መንገድ ላይ ተገናኘን ይላሉ። ኢልተቀይቱ ቢሂ ሱድፈተን። ይሄ በሁለት መልኩ ይታያል። ይሄ በድንገት ነው የሆነው ከሆነ ያልነው ስህተት ነው፣ አላዋቂነት ነው። በድንገት የሚሆን ነገር የለም። ለኔ ድንገት ሆነ፣ ለሱም ድንገት ሆነ፣ ሳናቅድ ተገናኘን ከሆነ ይሄ ቃሉ ችግር የለውም። ኢነመል አዕማሉ ቢንያት። በድንገት ተገናኘን የሚለው ቃል አልመናሂ ለፍዚያ የሚባሉ ቃላቶች አሉ፣ በሸሪዓ የተከለከሉ የተጠሉ ቃላት ማለት ነው። በሱድፋ ተገናኙ። ሱድፋ ማለት ሳይታቀድ በድንገት የተከሰተ የሆነ ነገር ማለት ነው። ምድር ላይ የሚሆን ነገር በሙሉ በድንገት የሚሆን ነገር የለም። ከሱ አንፃር ከመሆኑ አንፃር አላህ አውቆት ሽቶት ፈቅዶት ነው የሆነው። ለኛ ግን ቀድመን ስላልተቀጣጠረን ስላልጠበቀን ለኔ ድንገት ሆነ ልንል እንችላለን። ቃሉ በዚህ መልኩ ይተረጎማል። ኸይሩ ጥሩ ትክክለኛው ከተፈለገበት ችግር የለውም። ይሄ በድንገት ነው የሆነው፣ አልተጻፈም አልተወሰነም በሚል መልኩ ከሆነ ቃሉ የተከለከለ ይሆናል። ኩሉ ሸይኢን ቢቀደር፣ ሁሉም ነገር በቀደር ነው። ሐታ አልዓጅዙ ወልከይሱ፣ ዓጅዝና ስንፍናና ንቃት ብልጠት ሁሉ ሳይቀራል። አንዳንድ ሰው ዓጅዝ ሊሆን ይችላል፣ ሰነፍ፣ ደካማ፣ የሚሰላች፣ ሁሉን ነገር ነገ በኋላ እያለ የሚያሳልፍ፣ በርዶኛል፣ ሞቆኛል፣ ደክሞኛል፣ ዛሬ አልችልም እያለ የሚያሳልፍ ሰው አለ። የዲኑንም የዱንያውንም ጉዳይ 20 ዓመቱ ላይ በነበረበት ሁኔታና ደረጃ ላይ 40 ዓመት የሚሆነው ሰው አለ፣ 50 ዓመት የሚሆነው ሰው አለ። እሱ ጋር የሚያድገው ምላሱ ብቻ ነው። ሌላ አቅሉ አያድግም፣ አስተሳሰቡ አይጨምርም፣ ዱንያውን አያስፋፋም፣ እውቀቱን አይጨምርም፣ ከሆዱ ውጪ ሌላ ነገር አያስብም። ለሰው ልጅ አላህ ትልቅ አቅም ሰጥቶታል። ምድርን ዘርግቶለታል። ፈሲሩ፣ ሂዱ፣ ምድር ላይ ተንቀሳቀሱ፣ ለራሳችሁም ለሰው ልጅም የሚጠቅምን ነገር አድርጉ፣ አስፋፉ፣ ዲንን አሰራጩ ብሎናል። ይሄን ማድረግ የሚችለው የዓጅዝን፣ የስንፍናን፣ የመሰላቸትን ካባ ከላዩ ላይ አውርዶ መጣል የቻለ ሰው። አማ ሰነፍ የሆነ ደካማ የሆነ ሰው፣ ሞቀኝ በረደኝ የሚል ሰው ከቁም ነገር ሊደርስ አይችልም። ነቢያችን ሰላቱ ወሰላም ከብዙ መጥፎ መጥፎ ነገሮች አላህን ጠብቀኝ ይሉ ነበር። ከዚህ አንዱ ዓጅዝ ነው። ወአዑዙ ቢከ ሚነል ዓጅዚ ወልከሰል ይሉ ነበር። ዓጅዝ አልችልም የሚል ስሜት ማለት ነው። ከሰል ማለት ደግሞ ከመቻል ጋር እድሉ ከመኖሩ ጋር በኋላ አድርጓለሁ ነገ አድርጓለሁ ያሉ መስነፍ መሰላቸት ማለት ነው። መፍራት ማለት ነው። እጃቸው እንዳይቆሽ፣ ጉልበታቸው እንዳይዝል፣ ከአልጋ እንዳይወርዱ በመፈለግ ብቻ ትንሽ ጊዜ ቆሸው መታጠብ እየቻሉ፣ ትንሽ ጊዜ ለፍተው ረዥም ማረፍ እየቻሉ ስንፍናን አስቀድመው ሁሌ የበታች ሆነው የሚኖሩ ሰዎች አሉ። ቁርአን ለምን አትሐፍዙም? አልችልም፣ ይከብደኛል፣ በኋላ ረሳዋለሁ፣ ሙራጃዓ ማድረግ አልችልም። ዕልም ለምን አትማሩም? ቦታው ሩቅ ነው፣ ታክሲ መጋፋት አልችልም፣ ሙቀት ሰዓት ላይ ፀሐይ ያቃጥለኛል፣ ብርድ ላይ ቅዝቃዜ አልችልም እያሉ ከኸይር ወደ ኋላ የሚሉ ሰዎች አሉ። ሰርተው መብላት ማብላት ቤተሰባቸውን መጦር እየቻሉ መሸከም አልችልም፣ ማረስ አልችልም፣ መላላክ አልችልም፣ ዕቃ ዙሬ መሸጥ አልችልም እያሉ እጃቸውን ወደ ሰው ልጅ የሚዘረጉ አሉ። ሰው ሲሰራ እነሱ ይተኛሉ። ሰው ያበሰለውን የሰበሰበውን ሲበላ ካንተ ጋር ካልበላሁ ይላሉ። ይሄ ምክንያቱ አጅዝ ነው። ወላ ተዕጂዝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰነፍ አትሁን፣ አትሸነፍ፣ ትጋ፣ ጣር፣ ሰበብ አድርስ። ሁሉን ከማድረግህ ጋር ደግሞ ካልተሳካልህ ይሄኔ ቀደረ አላህ በል ብለዋል። ምንኛ ያማረ ሙሉ የሆነ ዲን ያለን፣ ነገር ግን በጀህልናችን ነገሮችን እናበለሻሻለን። አላህ ነዋ ድሃ ያረገኝ፣ አላህ ነዋ ጃሂል ያረገኝ ይላል። እንዲህ አትበል ያሉ ነብዩ ሰለላሁ ዐለይሂ ወሰለም። የምትችለውን ሁሉ አድርግ፣ ሰነፍ አትሁን፣ ጣር፣ ልፋ፣ አስባቡን አድርስ። ይሄን ሁሉ አድርገህ ካልተሳካልህ ቀደረ አላህ በል አሉ እንጂ እጅህን አጣጥፈህ ቁጭ ብለህ ቀደረ አላህ በል የሚል ዲን የለም። ጃሂል ነው እንደዚህ የሚል። ሐታ አልዐጅዙ ስንፍናና ሽንፈትም ቢሆን ተቀድሮ ነው አሉ። ሰነፍ እንደሚሆን እንደሚሸነፍ፣ ለእንቅልፍ ለረፍት ቅድሚያ እንደሚሰጥ ታውቆ ተጽፏል ማለት ነው እንጂ አላህ ስለጻፈበት በተጻፈው መሰረት ተገዶ ሰነፍ ይሆናል ማለት ፈጽሞ አይደለም። ሶላተል ጀማ ሄደህ ስገድ አልችልም፣ ሒጃብ አድርጊ፣ ጅልባብ አድርጊ፣ ንቃብ አድርጊ አልችልም፣ ይከብደኛል፣ ያፍነኛል፣ አይመቸኝም ይላል። ከዛ ቀድሮብኝ ነው ይላል። ሶላት ስገዱ፣ አዛን ስትሰሙ መስጂድ ሂዱ፣ ሴት ልጅ ሆይ ሒጃብ አድርጊ፣ ከፍ ያለ ጫማ አድርገሽ የሰውነትሽን እንቅስቃሴ ያሳየሽ ድምፅ ያሰማሽ አትሂጂ ብሎ ከልክሏል። አስገድዶ ቀድሮብንም በሌላ በኩል አታድርጉ ብሎ ሊከለክለን አይችልም። ይሄ ዙልም ይሆናል። አላህ ደግሞ ማንንም አይበልምም አይበድልም። ዓጅዝም ጭምር በቀደር ነው ማለት እገሌ ዓጅዝ ይሆናል፣ ሰነፍ ይሆናል፣ አይተጋም፣ ንቁ አይሆንም ተብሎ ተጽፏል። ሓሉ ታውቆ ማለት ነው፣ ሁኔታው ታውቆ ማለት ነው። ከይስ ማለት ደግሞ ንቃት፣ ብልጠት ማለት ነው። አልሙእሚኑ ከይሱን ፈጢን ተብሏል። ሙእሚን ብልጥ ነው፣ ንቁ ነው፣ ፈጣን ነው። በአጭር ዕድሜ ብዙ ኸይር መስራት ይችላል። ለነገ አይልም፣ የዛሬን ዛሬ ይሰራል። ነገ ሊመጣም ላይመጣም ይችላል። ከመጣ ተጨማሪ ኸይር ነው፣ ትርፍ ነው። እሱ ራሱ ደርሶ ባይበላው ቀጣይ ትውልድ ይበላዋል፣ መንገደኛ ይበላዋል፣ አዕዋፎች ይበሉታል፣ አጅር አገኝበታለሁ ብሎ ይዘራል አስፍቶ። እጅህ ላይ ችግኝ ያለ ቅያማ ቆመ ቢባል ሳትተክለው እንዳትተው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ትከለው ብለው ኸይር ላይ ቆራጦች እንድንሆን የሚጠቅመን ነገር ሁሉ እንድናደርግ መክረውናል። ኔዳ ሁሉም ነገር በቀደር ነው፣ ስንፍናና ጉብዝናም ጭምር። እኔ በቀደር ሰነፍ ሆኛለሁ፣ እሱ በቀደር ጎበዝ ሆኖ ነው አንበል። የሚሆነውን አውቆ አላህ ጻፈው ለማለት ነው። ይሄ የስንፍናን መንገድ ይመርጣል፣ ሰነፍ ይሆናል። ብዙ መልካም ነገሮችን አልችልም ያለ ይተዋል። ይሄ ደግሞ ወይም እሷ ደግሞ የጉብዝናን መንገድ ትመርጣለች። ብርቱ ትጉህ ይሆናል ተብሎ ተጽፏል ለማለት ነው። ይሄ በሁለቱም ነው፣ በአዱንያውም በአኼራው። ለአኼራችን መልካም ስራ እንደምንሰራው ሁሉ ለዱንያ ለመኖርም የሚያስፈልገውን ነገር ሁሉ ልንሰራ ልናደርግ ይገባናል። ሰው ላይ ሸክም ልንሆን፣ ሰነፍ ልንሆን፣ ረፍትን ልንመርጥ አይገባም። አብዝቶ ያረፈ አብዝቶ ወደ ኋላ ይቀራል። ወዐን ቀታደተ ረዲየላሁ ዐንሁ፣ ቀታዳ አላህ መልካም ስራቸውን ይውደድላቸውና ፊ ቀውሊሂ ተዓላ የጌታችንን ቃል ቀጥሎ ያለውን የጌታችን ቃል አስመልክተው ሲናገሩ ተነዘሉ ልመላኢከቱ ወሩሑ ፊሃ፣ ተነዘሉ በብዛት ይወርዳሉ፣ አልመላኢከቱ የተከበሩ መላእክት፣ ወሩሑ የመላኢኮች አለቃ ጅብሪልም ፊሃ በለይለተል ቀድር ወደ ምድር ወደ መሬት ይወርዳሉ።
بإذن ربهم በጌታቸው ፍቃድ፣ ጌታቸው ፈቅዶ አዞ መላእክት ወደ ምድር ይወርዳሉ። من كل أمر ሁሉንም አይነት የአላህን ትእዛዝ ይዘው። ይሄን አንቀጽ አስመልክተው ቀታዳ ታዋቂው የተፍሲር ዓሊም የሶሓባ ተማሪ ቃለ አሉ ዩቅዳ ፊሃ በለይለተል ቀድር ይወሰናል ማ የኩኑ የሚሆን ነገር በሙሉ ፊሰነቲ ባሉበት ዓመት ኢላ ሚስሊሃ እስከ ቀጣዩ ዓመት ድረስ የሚሆኑ ነገሮች በሙሉ በለይለተል ቀድር ነው የሚወሰነው። ረዋሁ ዐብዱረዛቅ ወብኑ ጀሪር፣ ዐብዱረዛቅና ኢብኑ ጀሪር ዘግበውታል። የተፍሲር የአታር ኪታቦች ናቸው ሁለቱም። አንደኛው የተፍሲር ሌላኛው የአታር ኪታብ ነው። قال يقضى فيها تنزل الملائكة والروح فيها بإذن ربهم من كل أمر። በዛች በለይለተል ቀድር በተከበረችዋ የረመዳን የመጨረሻ 10 ቀኖች ውስጥ የምትገኘዋ ምርጧ ሌሊት يقضى فيها ብዙ መላኢኮች ይወርዳሉ። من كل أمر ሁሉንም አይነት የአላህን ውሳኔ ይዘው ምድር ላይ የሚስተናገደን የሚሆንን። ይህ ማለት ምን ማለት ነው? يقضى فيها በዛ ቀን ይወሰናል። ما يكون في السنة በዓመቱ የሚሆን ነገር በሙሉ إلى مثلها እስከ ቀጣዩ ዓመት ድረስ የአንድ ዓመት ውሳኔ ይተላለፋል ማለት ነው። በለይለተል ቀድር ላይ የሚያገቡ፣ የሚወልዱ፣ ሐጅ የሚያደርጉ፣ የሚሞቱ፣ የሚሰደዱ إلى غير ذلك በዚያ ቀን ይጻፋል። ዓመታዊ ውሳኔ ይባላል። ከዚህም የውሳኔ አይነቶች የተለያዩ እንደሆኑ ከአሁን ቀደም እንዳብራራ ነው ዕለታዊ፣ ዓመታዊ፣ ህይወታዊ ውሳኔ እንዳለ መግለጽ ነው የተፈለገው። ወቀድ ሩዊየ ማዕና ዛሊከ ይህ አይነቱ ሐሳብ መልእክት ተላልፏል፣ ተነግሯል። عن ابن عباس رضي الله عنهما ከዓብዱላህ ብን ዓባስ ሶሓቢ ናቸው። ወልሐሰኒ ወአቢ ዓብድራሕማን ሱለሚ ወሰዒድ ብን ጁበይሪን ወሙቃቲሊን ከነዚህ ሁሉ ተነዘሉል መላኢከቱ የሚለውን አንቀጽ አስመልክተው ቀታዳ የተናገሩት አይነት ንግግር ተገኝቷል። ዓብዱላህ ብን ዓባስ ሶሓባ ናቸው። ከዛ በኋላ ያሉት ሐሰን፣ አቢ ዓብድራሕማን አሱለሚ፣ ሰዒድ ብን ጁበይር እና ሙቃቲል ሁሉም ታቢዕዮች ናቸው፣ የሶሓባ ተከታዮች ማለት ነው። እነዚህ በሙሉ ምን ብለዋል? ተነዘሉ الملائكة والروح فيها بإذن ربهم من كل أمر ማለት በዛ ዕለት በዛች ሌሊት ብዙ መላኢኮች ጅብሪልም ጭምር ወደ መሬት ይወርዳሉ። من كل أمر ሁሉንም አይነት የአላህን ውሳኔ ይዘው። ምን ማለት ነው? ሁሉንም አይነት ውሳኔ ማለት ዓመቱ ውስጥ የሚከሰቱ የሚከናወኑ የሰው ልጆችን የሚገጥሙ ነገሮችን በሙሉ በዛ ቀን አላህ ተባረከ ወተዓላ ይወስናል፣ ያስተላልፋል ማለት ነው የተፈለገው ብለው እነዚህ ሁሉ ተናግረዋል፣ ፈስረዋል። ሐጅ ማድረግ የፈለገ ለይለተል ቀድር ላይ አብዝቶ ዱዓ ሊያደርግ ይገባዋል። ትዳር የፈለገ፣ ልጅ የፈለገ፣ የተለያዩ ሓጃዎች ያሉበት ለይለተል ቀድር ላይ ሓጃውን አንስቶ አስባቦችን እያደረሰ በኢኽላስ በየቂን በመተናነስ አላህን ሊማጸን ይገባዋል። ለይለተል ቀድር ላይ እነ እገሌ ይሞታሉ ተብሎ ተወስኖ ሊሆን ይችላል። እነሱ ሌላ እቅድ ያወጡ ያድራሉ። እቅዳቸው ሊሳካ አንድ ሁለት ቀን ሲቀረው ለይለተል ቀድር ላይ የተወሰነ ውሳኔ ቀድሞ ወደ አኼራ ይሄዳል። ኢዛ ለይለተል ቀድር የዱዓ ሌሊት ነው። የዱንያ የአኼራን መልካም ነገር አላህን ተባረከ ወተዓላ ልንጠይቅ ይገባናል። وعن ابن عباس رضي الله عنهما ዓብዱላህ ብን ዓባስ አላህ መልካም ስራቸውን ወዶ ይቀበላቸውና ቃለ አሉ ኢነላሃ ኸለቀ አላህ ፈጠረ ለውሐን መሕፉዛ የተጠበቀ የተከበረ ለውሕን ሰሌዳን መጻፊያን ፈጠረ። ሚን ዱረቲን በይዳአ ከነጭ እንቁ፣ ደፈታሁ ገጾቹ ዳርና ዳር ጎኑ ሚን ያቁተቲን ሐምራ ከቀይ ከተከበረ ድንጋይ የሆነ፣ ቀለሙሁ ኑሩን ብዕሩ የሚጻፍበት ኑር ነው፣ ብርሃን ነው። ወኪታቡሁ ኑሩን ውስጡ ላይ ያለው የተጻፈ ነገር በሙሉም ኑር ነው፣ ብርሃን ነው። ዐርዱሁ ወርዱ ወይም የጎን ስፋቱ ማ በይነ ሰማይ ወልአርዲ ከሰማይ ምድር ያክላል። የንዙሩ ፊህ አላህ ተባረከ ወተዓላ እሱን ያየዋል። ኩለ የውሚን በየቀኑ 360 360 ነዝራ እይታን ያየዋል። በየቀኑ 360 ጊዜ ይሄን መጽሐፍ ያየዋል አላህ ለውሐል መሕፉዙ ላይ የተጻፉ ነገሮችን። ፈፊ ኩል ነዝረቲን በየቀኑ ከሚያያቸው እይታዎች ውስጥ በእያንዳንዱ እይታ ሚንሃ ከ360 እይታ ውስጥ በእያንዳንዱ እይታ ወይም ወደ ለውሐል መሕፉዝ ባየ ቁጥር የኽሉቁ ይፈጥራል አዳዲስ ፍጡሮችን፣ ወየርዙቁ ሲሳይ ሪዝቅ ይሰጣል፣ ወዩሕዪ ሕያው ያደርጋል፣ ወዩሚቱ በሌላ በኩል ሌሎች እንዲሞቱ ያደርጋል፣ ወዩዒዙ ክብር የሚገባቸውን ያከብራል፣ ወዩዚሉ ውርደት የሚገባቸውን የሚያዋርድ ስራ የሰሩትን ያዋርዳል፣ ወየፍዐሉ ማ የሻእ በጥበቡ በእውቀቱ መሰረትም የሻውን ይሰራል። ፈዛሊከ ይህ ነው ቀውሉሁ ተዓላ ያላቀው የጌታችን ቃል ትርጉሙ ኩለ የውሚን ሁወ ፊ ሻን እርሱ አላህ ሁሌም ስራ ላይ ነው የሚለው አንቀጽ ትርጉሙ ይህ ነው። በየቀኑ ለውሐል ማሕፉዝ ላይ 360 ጊዜ ገደማ ያያል። ባየ ቁጥር ይፈጥራል፣ ይረዝቃል፣ ያሞታል፣ ሕያው ያደርጋል፣ ያከብራል፣ ውርደት የሚገባውን ያዋርዳል፣ የሻውን ይሰራል። ኩለ የውሚን ሁወ ፊ ሻን ሁሌም ስራ ላይ ነው ማለት ይሄ ነው። ነስአሉላህ አን ዩዒዘና ቢጣዓቲሂ ወላ ዩዚለና ቢማዕሲየቲሂ። ረዋሁ ዐብዱረዛቂ ወብኑል ሙንዚሪ ወጠበራኒዩ ወልሓኪሙ። ይሄን የዓብዱላህ ብኑ አባስን ንግግር እነዚህ ሁሉ የሱና የአታር የሐዲስ ዘጋቢዎች አስተላልፈውታል አሉ። ሰነዱ ላይ በተወሰነ መልኩ ከላም አለበት፣ ሶሒህ ነው ضዒፍ የሚል ኺላፍ አለ። በተለይ የለውሐል መሕፉዝን ዝርዝር ሁኔታዎች በተመለከተ ከምን ተፈጠረ፣ ገጾቹ ምን ይመስላሉ፣ መጻፊያውን ይመስላል የሚለው በዚህ መልኩ ዝርዝሩን የያዘ ትክክለኛ ሐዲስ የለም። ዓብዱላህ ብኑ ዓባስ ይሄን በትክክል ተናግረው ከሆነ የሰው ልጅ በራሱ ጊዜ ዝም ብሎ የሚናገረው ንግግር ስለማይሆን የገይብ ጉዳይ ስለሚሆን ከነቢ ሰምተው ነው የተናገሩት ይባላል። ዕሙመን ሰነዱ ላይ ضعፍ አለ። ከዚህ የተፈለገው ከቀደር ጋር ተያይዞ በየቀኑ አላህ ተባረከ ወተዓላ ይፈጥራል፣ ይረዝቃል፣ ይገድላል፣ ሕያው ያደርጋል። ክብር የሚገባውን የሚያከብር ስራ የሰራን ያከብራል፣ የሚያዋርድ ስራ የሰራን ያዋርዳል። ሁሌም ስራ ላይ ነው የሚለው ክፍል ነው ከዚህ የተፈለገው። እስካሁን ስናያቸው የነበሩ ሐዲሶችን የሚጨምቅና ጥቅል ፍሬ ሐሳባቸውን የሚገልጽ የኢብኑል ቀይምን ንግግር አስከትለው አስቀምጠዋል። ቃለ ኢብኑል ቀይም፣ ኢብኑል ቀይም አላህ ይዘንላቸውና አሉ ለማ ዘከረ ሃዚሂ አልአሐዲሰ እዚህ ጋር እስካሁን ስናያቸው የነበሩ ሐዲሶችን ወማ ፊ ማዕናሃ እዚህ ጋር የጠቀስናቸው ሐዲሶችን ማዕና ሐሳብ መልእክት የያዙ የተለያዩ ሐዲሶችን ካሰፈሩ በኋላ ቃለ ኢብኑል ቀይም አሉ ፈሃዳ ይህ መጨረሻ ላይ የተጠቀሰው በሳቸው ንግግር ሐዲስ አቀማመጥ መሰረት ፈሃዳ ይህ መጨረሻ ላይ የተጠቀሰው ሐዲስ ተቅዲሩን የውሚዩን ዕለታዊውን ውሳኔ የያዘ ሐዲስ ነው አሉ። ከአሁን ቀደም እንዳየነው ዕለታዊ የሚባል ቀደር አለ፣ በየቀኑ የሰው ልጆችን የሚገጥሙ ነገሮች ማለት ነው። ወለዚ ቀብለሁ ከሱ በፊት ደግሞ ያለው ተቅዲሩን ሐውልዩን ዓመታዊ ቀደር ነው፣ ውሳኔ ነው። ወለዚ ቀብለሁ ከሱ ቀደም ብሎ የተጠቀሰው ደግሞ ተቅዲሩን ዑምሪዩን ህይወታዊ የሰውን ልጅ በጠቅላላ ህይወት ውስጥ የሚገጥመውን የያዘ ሐዲስ ነው፣ የቀደር አይነት ነው። ዒንደ ተዓሉቅ ነፍሲ ቢሂ ነፍስ ገና እሱ ላይ ስትንጠለጠል ከሱ ጋር ስትያያዝ ነፍስ ሲዘራበት የተወሰነ የተጻፈ ውሳኔ ነው። ወለዚ ቀብለሁ ከዛሊከ ከዛ በፊትም የተጠቀሰው ከዚሁ ጋር ተመሳሳይ ነው። ዒንደ አወል ተኽሊቂሂ ለመጀመሪያ አንድ ተብሎ መፈጠር ሲጀምር ወከውኒሂ ሙድጋ የታኘከ ስጋ አንዴ ሊጎረስ የሚችል ስጋ የሚያክል ቅርጽ በሚይዝበት ጊዜ ስለሱ የሚጻፍ ነው፣ የሚወሰን ነው። ወለዚ ቀብለሁ ከሱ ቀደም ብሎ ደግሞ ያለው ተቅዲሩን ሳቢቁን ቀዳሚ የሆነ ቀደርና ውሳኔ ነው። ዐላ ውጁዲሂ ገና ከመገኘቱ በፊት እናቱ ማህፀን ውስጥ የዘር ፈሳሽ፣ የረጋ ደም፣ የታኘከ ስጋ መስሎ አክሎ ከመገኘቱ በፊትም የተገኘ ውሳኔ ነው። ላኪን ነገር ግን ባዕደ ኸልቂ ሰማዋት ወልአርድ ሰማይና ምድር ከተፈጠሩ በኋላ ነው ይሄ የሆነው። ወለዚ ቀብለሁ ከዛ በፊት ደግሞ ያለው ተቅዲሩን ሳቢቅ ቀዳሚ የሆነ የአላህ ቀደር ውሳኔ ነው። ዐላ ኸልቂ ሰማዋት ወልአርድ ሰማይና ምድርን ሳይፈጥር በፊት የሰው ልጅ እናቱ ማህፀን ውስጥ ሲገኝ የሚወሰን የሚጻፍ ነገር አለ። እዚያ ደረጃ እንኳ ሳይደርስ ሳይገኝ በፊት ነገር ግን ሰማይና ምድር ከተፈጠሩ በኋላ የተወሰነ ውሳኔ አለ። ጭራሽ ደግሞ ከሰማይና ምድር መፈጠር በፊትም የተቀደረ አለ። ወለዚ ቀብለሁ ተቅዲሩን ሳቢቅ ቀዳሚ ቀደር ነው፣ ውሳኔ ነው። ዐላ ኸልቂ ሰማዋት ወልአርድ ሰማይና ምድር ሳይፈጠሩ በፊት ቢ50,000 ሰነ በ50,000 ዓመት ቀደም ብሎ ሰማይና ምድር ሳይፈጠሩ ከ50,000 ዓመት በፊት የተወሰነ እኛን የሚመለከት ጉዳይ አለ ማለት ነው። የአላህ እውቀቱ ምን ያክል ጥልቅ እንደሆነ፣ ሰፊ እንደሆነ፣ ጥንታዊ እንደሆነ የሚያሳይ። ወኩሉ ዋሂድን እያንዳንዱ ሚን ሃዚሂ ተቃዲር ከነዚህ የቀደር አይነቶች ውስጥ ከተፍሲሊ የሚያብራራ ቀደር ውሳኔ ነው። ሚን ተቅዲር ሳቢቅ ከሱ በፊት ያለፈውን ከሱ ቀድሞ ያለውን የቀደር አይነት የሚያብራራ ነው። ሰማይና ምድር ሳይፈጠሩ በፊት የተወሰነው ውሳኔ ቀደር ከዛ በኋላ ያለው ቀደር ያብራራዋል። ከዛ በኋላ ደግሞ ያለውን እናት ማህፀን ውስጥ ኑጥፋ አለቃ ተኮኖ ሙድጋ ተኮኖ የተወሰነ ውሳኔ ያብራራዋል፣ ይዘረዝረዋል። ወፊ ዛሊከ በዚህ ውስጥ አለ ደሊሉን ግልጽ ማስረጃ አለ ዐላ ከማሊ ዕልሚ ረቢ የጌታ የአላህ እውቀቱ የተሟላ መሆኑን የሚያሳይ ግልጽ ማስረጃ አለ። ወቁድረቲሂ ቁድራው ችሎታው አቅሙ የተሟላ እንደሆነ፣ ወሕክመቲሂ ጥበቡ የተሟላ እንደሆነ የሚያሳይ ግልጽ ማስረጃ አለ። ስራው ሁሉ ያማረ የተሰካካ የተስተካከለ አንዱ ሌላኛውን የሚደግፍ የሚያብራራ ግልጽ የሚያደርግ ነው። እያንዳንዱ የቀደር ሁኔታ ከኋላ የመጣው የቀደር አይነት ከፊት ያለው የሚያብራራ የሚዘረዝር ቀደር ነው። የአላህ ስራ እርስ በርሱ አይምታታም፣ አይጣረስም። አንዱ ሌላኛውን አያፈርስም። የሰው ስራ ነው አንዱ ከሌላኛው ጋር የሚጣረሰው የሚምታታው፣ ዛሬ የሰራውን ነገ የሚያፈርሰው፣ አይሆንም ልክ አይደለም ብሎ እንደ አዲስ የሚጀምረው ሰው ነው። አላህ ግን ስራው በሙሉ ሙትቀን ያማረ ነው፣ የተስተካከለ ነው። እውቀትን፣ ጥበብን፣ የተሟላ አቅምን መሰረት አድርጎ የሚሰራ ስራ ስለሆነ የሰው ልጅ ግን አብዛኛውን ጊዜ ጃሂል ነው። ነገን አሻግሮ ማየት አይችልም። ለሚሰራቸው ስራዎች ሁሉ ምክንያት ሊያቀርብ አይችልም። አንዳንዴ ስሜት ተሸንፎት ነው የሚያደርገው።
ሌላ ጊዜ እልክ አነሳስቶት ነው የሚያደርገው። አላህ ከነዚህ ሁሉ የጉድለት ባህሪዎች የጠራ ነው። ዓሊም ሐኪም ነው። ጌታ አላህ ሁሉን አዋቂ ነው። ጌታ አላህ እያንዳንዱ ስራው ጥበብ አለው፣ ምክንያት አለው። ወዚያደቲ ተዕሪፊህ ልመላኢከተ በእያንዳንዱ የቀደር ደረጃ ሁኔታ ውስጥ ዚያደቱ ተዕሪፊህ ተጨማሪ ማስተዋወቅ አለ። አልመላኢከተ መላኢኮችን፣ ወዒባደሁ ልሙእሚኒነ በቁርአን በመልእክተኞች የሚያምኑ አማኞችን ማስተዋወቅም አለበት። ቢነፍሲሂ ራሱ ወአስማኢሂ ስሞቹን ማስተዋወቅም አለበት። እያንዳንዱን የአላህን ቁድራ የአላህን ስራ ባየን ቁጥር ተጨማሪ እውቀት እንጨምራለን ስለ አላህ፣ ስለ አዋቂነቱ፣ ስለ ቻይነቱ፣ ስለ ተመልካችነቱ። ወዚያደቲ ተዕሪፊህ ልመላኢከት ወዒባደሁ አልሙእሚኒን ደሊሉን በእያንዳንዱ የቀደር ደረጃ ላይ ሁኔታ ላይ ውስጡ ላይ ደሊል አለ። ምን በሚሰራቸው ስራዎች በቀደር ደረጃዎች ለሰው ልጆች ተጨማሪ እውቀት፣ ለሙእሚኖች ለመላኢኮች ተጨማሪ እውቀት የሚሰጥ መሆኑን የሚያሳውቅ መሆኑን ስለ ስሙ ስለ ራሱ ቢነፍሲሂ ስለ ራሱ ወአስማኢሂ ስለ ስምና ባህሪያቱ። ثم قال ከዛም አስከትለው አሉ ኢብኑል ቀይም ፈተፈቀት هذه الأحاديث እነዚህ ሐዲቶች በሙሉ ተገጣጥመዋል፣ ተስማምተዋል። ወነዛኢሩሃ መሰሎቻቸውም ሌሎች እዚህ ያልተጠቀሱ ሐዲቶችም ጭምር ተስማምተዋል፣ ተገጣጥመዋል። على أن القدر السابق ቀድሞ የተወሰነ የአላህ ውሳኔ ላ የምነዑ الዓመለ ስራ መስራትን እንደማይከለክል። ይሄ ነው እስካሁን ስንዳስሰው የነበረ ሐዲስ አታር ቁንጮው ፍሬው ዋና መልእክቱ ይሄ ነው። ፈተፈቀት هذه الأحاديث በቀደር ዙሪያ የተነገሩ የተጠቀሱ ሐዲቶች ወነዛኢሩሃ እዚህ ያልተጠቀሱ ሌሎች መሰል ሐዲቶችም ተገጣጥመዋል፣ ተስማምተዋል። على أن القدر السابق ድሮ አላህ አስቀድሞ ሰው ልጅ ላይ የወሰነው ውሳኔ ላ የምነዑ الዓመል ስራ መስራትን አይከለክልም። ወላ ዩጂቡ ልኢትካለ መደገፍንም ግዴታ አያደርግም። ዐለይሂ በቀደሩ አላህ ቀድሮብኝ ነው ድሃ የሆንኩት፣ ጃሂል የሆንኩት፣ መጥፎ ሰው የሆንኩት አይባልም። በል ይልቅ ዩጂቡል ጅደ ጥንካሬን ያስፈርዳል፣ ግዴታ ያደርጋል። ወልጅቲሃደ መታገልን ግዴታ ያደርጋል። የቀደር ሐዲሶች ስራ ትተህ ቁጭ በል ተቀድሮብኝ ነው ብለህ ተቀበል፣ ሁሉን ነገር ተው ማለትን አያስፈርድም፣ አያስከትልም፣ አያስገድዱም። ይልቅ ዩጂቡል ጅድ ጥንካሬን፣ ትጋትን፣ እጅቲሃድን፣ መጣርን፣ መታገልን ያስፈርዳሉ፣ ያስገድዳሉ። አትስሩ አላህ ቀድሮት ነው ብላችሁ ቁጭ በሉ የሚል አንድ ሐዲስ የለም። ታገሉ፣ ስሩ፣ ሰበብ አድርሱ። የምትችሉትን ሁሉ ካረጋችሁ በኋላ ሌላ ነገር ከገጠማችሁ አላህ ቀድሮ ነው በሉ ነው የሚለው። ወሊሃዛ ለዚህም ነው ለማ ሰሚዐ በሰሙ ጊዜ በሰማ ጊዜ ባዕዱ ሶሓበቲ አንዳንድ ሶሓቦች ዛሊከ እነዚህ ሐዲሶችን በሰሙ ጊዜ ቀደር ሐዲሶችን በሰማ ጊዜ ከሶሓቦች መሃል አንዱ አለ ማ ኩንቱ ቢአሸደ እጅቲሃደ ሚኒ ማ ኩንቱ ሆኜ አላቅም ቢአሸደ እጅቲሃደን ትግል ላይ ጥረት ላይ ሆኜ አላቅም ሚኒ አልአነ አሁን ካለሁበት የበለጠ አሉ። ስለ ቀደር ሐዲሶችን ሲሰማ ይህ ከሆነማ የተወሰነልኝን ቁጭ ብዬ ልጠብቅ አላለም። ከመቼውም በላይ አሁን እንድታገል አደረገኝ ይህ ሐዲስ አሉ። ሐዲሱን የቀደር ሐዲሶችን ያልተረዱ ሰዎች የተቀደረልኝ የትም አይቀርም ብለው ቁጭ ነው የሚሉት ስለ ቀደር በተሳሳተ መልኩ ሲረዱ። ይሄ ሶሓቢ ግን ከመቼውም በላይ አሁን እንድታገል አደረገኝ ይሄ ሐዲስ አሉ። ዝም ብሎ ቁጭ ያለ ኋላ ላይ ይጸጸታል፣ ብሰራ ልድን እችል ነበር ይላል። ያኔ በሩ ይከፈትለታል። የሆነው ሆኖ ግን የታገለ የሚችለውን ያክል ያደረገ ኋላ ላይ እንኳ ባይሳካለት ቀደሩ ሌላ ቢሆን አይቆጭም። ያስቀረው ያጎደለው ነገር የለም፣ ሰርቷል። ነቢይም ያሉት اعملوا فكل ميسر لما خلق له ላይ ያሉት ሁሉ ነገር ድሮ ተጽፎ አልቋል፣ ተወስኖ አልቋል ባላቸው ጊዜ ያ ረሱላላህ ታዲያ ድሮ የተጻፈው ላይ ተደግፈን ስራ ለምን አንተውም ሲሏቸው አይ አታድርጉ፣ ስሩ፣ ሁሉም ለተፈጠረለት የተገራ ነው ብለዋቸዋል። እዚህም ጋር ስለ ቀደር ሁሉ ነገር ድሮ ተጽፎ ተወስኖ እንዳለቀ በሰማ ጊዜ ከመቼውም በላይ አሁን ነፍሴን መታገል እንዲይዝ አደረገኝ ይሄ ሐዲስ ብሏል። የእኛም አቋም ሊሆን የሚገባው ይሄ ነው። ወቃለ አቡ ዑስማን አናህዲዩ፣ አቡ ዑስማን አናህዲ አላህ ይዘንላቸውና አሉ ሊሰልማና ለሰልማን አልፋሪሲ አሉት ለሰሓቢዩ፣ ለአና እኔ ቢአወሊ ሃዘል አምሪ በዚህ ጉዳይ በቀደር በውሳኔ እኛ ላይ በሚደርሱ ነገሮች የመጀመሪያ የአላህ ውሳኔ አሸዱ ፈረሐን ይበልጥ ደስተኛ ነኝ ሚኒ ከምደሰተው በላይ ቢአኺሪሂ መጨረሻውን ሳይ ከምደሰተው በላይ ቀድሞ ድሮ አላህ በወሰነው ውሳኔ ይበልጥ ደስተኛ ነኝ። ወዳሊከ ይህ የሆነበት ምክንያት ሊአነሁ ኢዛ ካነ ከሆነ ቀድ ሰበቀ ለሁ ለሰው ልጅ ቀድሞለት ከሆነ ተቀድሞለት ከሆነ ሚነላሂ ከአላህ ሳቢቀቱን መልካም ውሳኔ ቀድሞ ተወስኖለት ከሆነ ወሀየአሁ ለመልካም ነገርም አላህ አዘገጃጅቶት ከሆነ ወየሰረሁ አግርቶትም ከሆነ ሊልውሱል ኢለይሃ ወደ መልካሙ አላህ ወደ ወሰነለት መልካም ነገር ለመድረስም አላህ እሱን አግርቶት አመቻችቶት ከሆነ ካነ ፈረሑሁ ደስታው ይሆናል ቢሳቢቀቲ አለቲ ሰበቀት ለሁ ቀድሞ በተወሰነለት ውሳኔ ደስታው አዕዘመ ቢሳቢቀቲ አለቲ ሰበቀት ለሁ ሚነላህ ከአላህ ቀድሞ በተጻፈለት በተላለፈለት መልካም ውሳኔ የሚደሰተው ደስታ አዕዘመ የላቀ ይሆናል ሚን ፈረሒሂ ከመደሰቱ በላይ ቢልአስባብ በሰበቦች እሱ በሚያደርጋቸው ነገሮች አለቲ ታቲ ቢሃ አላህ የወሰነለትን ውሳኔ ወደሱ የሚያመጡ ነገሮችን ማድረግ በመቻሉ ከሚደሰተው በላይ ቀድሞ አላህ መልካምን ነገር ለሱ በመክተቡ ይደሰታል አሉ። ይሄ የአቡ ዑስማን አናህዲ ንግግር ጥልቅ ንግግር ነው። ልንረዳው የእኛም ጭምር አቋም እምነት ልናደርገው ይገባል። አቡ ዑስማን አናህዲ ስማቸው ዓብዱራህማን ኢብኑ መል ይባላሉ። አቡ ዑስማን አናህዲ ስማቸው ዓብዱራህማን ኢብኑ መል ይባላሉ። ታቢዒ ናቸው በማዕረግ ደረጃ። ነገር ግን በነቢ ዘመን የነበሩ ሰው ናቸው። በነቢ ዘመንም አምነው ተቀብለዋል እስልምናን። ነገር ግን ከነቢ ጋር አልተገናኙም። ሙኸድረም ናቸው ማለት ነው። ልክ እንደነ ነጃሺ፣ ኡወይስ አልቀርኒ መሰል በነቢ ዘመን የነበሩ ያመኑ ግን ከነቢ ጋር የመገናኘትን እድል ያላገኙ ሰዎች አሉ። አንዱ አቡ ዑስማን አናህዲ ናቸው። በዑመር ዘመን ነው ወደ መዲና የሄዱት። ረዥም ዕድሜን አላህ ሰጥቷቸው ኸይር ስራ ሲሰሩ የኖሩ ሰው ናቸው። እንደ ሂጅራ 95 ወይም 100ኛው ዓመተ ሂጅራ ላይ ሞተዋል። በጥቅሉ 130 ዓመት ኖረዋል። እስላምን ከመቀበላቸው በፊት ሁለት ጊዜ፣ እስላም ከተቀበሉ በኋላ 60 ጊዜ ሐጅ አድርገዋል። ቁርአን በመቅራት፣ የሌሊት ዒባዳ በማድረግ፣ ዱንያን ንቆ ቸላ ብሎ በመተው፣ ዕልምን አብዝቶ በመማር የሚታወቁ ሶሓቢ ነበሩ። ሰልማን አልፋሪሲ ጋር ብቻ ለ12 ዓመት ተምረዋል። ሰልማን አልፋሪሲ ሶሓቢ ናቸው። ለነቢ ቅርብ ሰው ናቸው። ሰልማኑ ሚና እሱ የኛ ቤተሰብ ነው ያሉላቸው ሰው ናቸው ነቢ ሰላቱ ወሰላም። ከሰልማን ብቻ 12 ዓመት አብረው ቆይተው ተምረዋል። ከሌሎች ሰሓቦችም ተምረዋል። ስለ ቀደር ሲሰሙ ለሰልማን ላስተማሪያቸው ምን አሉ? ለአነ ቢአወሊ ሀዘል አምር፣ በዚህ ጉዳይ ይሄ በቀደር የሰው ልጅ ላይ በሚደርሱ የሰው ልጅን በሚጠብቁ ጉዳዮች ዙሪያ የመጀመሪያው የድሮው የአላህ ውሳኔ አሸዱ ፈረሐ ሚኒ ቢአኺሪሂ፣ ሰርቼ ኋላ ላይ ከማገኘው በላይ ቀድሞ አላህ ዘንድ በተወሰነልኝ በድሮው ይበልጥ ደስተኛ ነኝ አሉ።
ለምን ሲባል ኢዛ ካነ ቀድ ሰበቀ ለሁ ሚነላሂ ሳቢቃ፣ የሰው ልጅ ከአላህ መልካም ውሳኔ ቀድሞ ተወስኖለት ከሆነ ወሀየአሁ ካዘጋጀው ወየሰረሁ ሊልውሱል ኢለይሃ ወደ ወሰነለት መልካም ነገር ለመድረስም አላህ ግለሰቡን ካዘጋጀው የጀነት ነህ ብሎ ከትቦለታል። ለጀነት የሚያበቃውን መንገድ አግርቶለታል። ሶላቱን፣ ሰደቃውን፣ ጾሙን፣ ዱዓውን፣ ዚክሩን አግርቶለት ከሆነ ካነ ፈረሑሁ ቢሳቢቀቲ ለቲ ሰበቀት ለሁ ሚነላህ ወደዛ የሚወስደውን መልካም ሥራ ለመስራት ከመታደሉ በላይ አስቀድሞ አላህ በወሰነለት ውሳኔ ሊደሰት ይገባዋል። ከምን ይልቅ? ሚን ፈረሒሂ ቢልአስባብ ለቲ ተእቲ ቢሃ፣ ቀድሞ የተወሰነለትን ውሳኔ ለማግኘት ከሚጓዘው ጉዞ ከሚሰራው መልካም ሥራ ይልቅ ቀድሞ በተወሰነለት ውሳኔ ሊደሰት ይገባዋል። የሆነው ሆኖ አላህ ተባረከ ወተዓላ የወሰነው ውሳኔ መፈጸሙ አይቀርም። የሰው ልጆችን ሁሉንም ወደ ኸይር ወደ ጀነት ተጣርቷል፣ መንገዱን አግርቷል። መስራቱን ወደዛ መሄድ የታደሉ ሰዎች አሉ። ወደዛ መሄድ ከመታደሉ የበለጠ የሚያስደስተው አስቀድሞ አላህ ተባረከ ወተዓላ ይሄን ነገር ላንተ መጻፉ ነው አሉ። አላህ ተባረከ ወተዓላ ኸይርን ከጻፈላቸው የተጻፈላቸውን ኸይር የሚያገኙበትን መንገድ መከተልም ካገራላቸው ባሮቹ ያድርገን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። የዛሬ ትምህርታችን በዚህ ያበቃል። አሰላሙ አለይኩም ወረሕመቱላህ።